ሰላም የተወደዳችሁ የዝግጅታችን ተከታታዮች፣ እንደምንሰነበታችሁ። ይህ በሳውዲ አረቢያ ሪያድ የኢፌዴሪ ኤምባሲ ሳምንታዊ የዜና ፕሮግራማችን ነው። እንድትከታተሉን እየጋበዝን በሳምንታዊ የዜና ርዕሳችን እንጀምራለን። አብራችሁን ቆዩ። በሳውዲ አረቢያ የኢፌዴሪ ኤምባሲ የሁለት ኢትዮጵያውያን የሞት ፍርደኞችን ጉዳይ እየተከታተለ እንደሚገኝ አስታወቀ። የኢፌዴሪ ኤምባሲ ሪያድ ከደማም ኮሚኒቲ ማህበር ጋር በመተባበር የቆንስላና ማህበራዊ አገልግሎቶችን መስጠቱ ተገለጸ። 10 ኢትዮጵያውያን ዜጎቻችን በአሰሪዎቻቸው ያልተከፈላቸውን ደመወዝ 260 ሺህ የሳውዲ ሪያል እንዲከፈላቸው መደረጉ ተገለጸ። በሪያድና አካባቢው ግዛቶች ያለመኖሪያ ፈቃድ ይኖሩ የነበሩ 1321 ዜጎቻችን ወደ አገር መመለሳቸውን አስታወቀ። ክቡር አምባሳደር አብዱልአዚዝ አህመድ በሳውዲ የውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ሚኒስትር ዴኤታ ከሆኑት ክቡር ታሚም ማጀድ አልዶሰሪ ጋር ውይይት አደረጉ። በተለያዩ ምክንያቶች የተፈናቀሉ የአማራ ክልል ተወላጆችን መልሶ ለማቋቋም በሳውዲ አረቢያ ሪያድ የገቢ ማሰባሰቢያ ፕሮግራም ተደረገ። በሳውዲ አረቢያ የኢፌዴሪ ኤምባሲ የሁለት ኢትዮጵያውያን የሞት ፍርደኞችን ጉዳይ እየተከታተለ እንደሚገኝ አስታወቀ። በሳውዲ አረቢያ ዋና ከተማ ሪያድ በሚገኘው መለዝ ማረሚያ ቤት ሁለት ኢትዮጵያውያን ዜጎቻችን በነፍስ ማጥፋት ወንጀል ተከሰው ጥቅምት ወር 2011 ዓ.ም የሞት ፍርድ የተፈረደባቸው መሆኑ የሚታወስ ሲሆን፣ በፍርድ ውሳኔው ተከሳሽ ኢትዮጵያውያን ዜጎች በ30 ቀን ውስጥ ይግባኝ እንዲሉ በተጠየቀው መሰረት ኤምባሲው ክፍያ በመፈጸም ለፍርድ ቤቱ ይግባኝ ማለቱ ይታወሳል። በፍርድ ውሳኔው ላይ ይግባኝ በተጠየቀው መሰረት የይግባኝ ሰሚ ችሎት በኢትዮጵያውያኑ ላይ የተላለፈው የፍርድ ውሳኔ ሁለት አይነት ጉድለቶች ያሉበት በመሆኑ ውሳኔውን ወዳስተላለፈው ጀዛያ ፍርድ ቤት የላከ ሲሆን፣ ጀዛያ ፍርድ ቤት ለአንደኛው ጉድለት ምላሽ የሰጠ ቢሆንም ለሁለተኛው ምላሽ እየተጠበቀ መሆኑን ባደረግነው ክትትል ለማወቅ ተችሏል። ከዚህም ጎን ለጎን ኤምባሲው ሁለቱን ዜጎቻችንን የይግባኝ ጥያቄዎቻቸውን በተመለከተ ስላለው ሂደትና ሌሎች መረጃዎች እንዲያገኙ እያደረገ የሚገኝ ሲሆን፣ በቀጣይም ሁለቱን ዜጎቻችንን ለማገዝ አስፈላጊውን ሁሉ እንደሚያደርግ ኤምባሲው በዚህ አጋጣሚ ለመላው ሕብረተሰብ ለመግለጽ ይወዳል። የኢፌዴሪ ኤምባሲ ሪያድ ከደማም ኮሚኒቲ ማህበር ጋር በመተባበር የቆንስላና ማህበራዊ አገልግሎቶችን መስጠቱ ተገለጸ። በሪያድ የኢፌዴሪ ኤምባሲና በሳውዲ አረቢያ ምስራቃዊ ግዛት ዋና ከተማ ደማም የሚገኘው የኢትዮጵያ ኮሚኒቲ ማህበር ጋር በመተባበር በደማም ከተማና አካባቢዋ ነዋሪ ለሆኑ ኢትዮጵያውያን ዜጎች የቆንስላና የማህበራዊ አገልግሎቶችን መስጠት ተችሏል። ባለፉት ወራት ውስጥ 9 የአእምሮ ህመም የገጠማቸው ዜጎቻችን በቂ ሕክምና አግኝተው ወደ አገር ቤት በመሸኘት ከቤተሰቦቻቸው ጋር እንዲቀላቀሉ ማድረግ ተችሏል። 3 የትራፊክ አደጋ የደረሰባቸው ዜጎች የሕክምና ክትትል እንዲያገኙ ድጋፍ በማድረግና አንደኛው በሰላም ወደ አገር የተሸኘ ሲሆን፣ 160 ህመም የገጠማቸው ዜጎችና 35 ነፍሰ ጡሮች እንዲሁም 46 ህጻናቶች ያለ እስር ቤት እንግልት በሰላም ወደ አገር ተሸኝተዋል። የመኖሪያ ፍቃድ ሳይኖራቸው በደማምና አካባቢው ባሉ ከተሞች ለሕክምና ገብተው የጠፉ ዜጎችን አፈላልጎ በማግኘት በአገር ቤት ላሉ ቤተሰቦቻቸው አሳውቀዋል። ከደማም ከተማና አካባቢዋ ሸርግያ ከሚገኙ ማረሚያ ቤቶች 750 ወንዶችና 400 ሴቶች እስረኞች ወደ ሀገር በሰላም እንዲሸኙ የማድረግ ሥራ ማከናወናቸውን ገልጸዋል። 10 ኢትዮጵያውያን ዜጎቻችን በአሰሪዎቻቸው ያልተከፈላቸውን ደመወዝ 260 ሺህ የሳውዲ ሪያል እንዲከፈላቸው መደረጉ ተገለጸ። በሳውዲ አረቢያ ምስራቃዊ ግዛት ውስጥ ሲኖሩ የነበሩ 10 ኢትዮጵያውያን ዜጎቻችን በአሰሪዎቻቸው ቤት ሲሰሩ የቆዩ ቢሆንም አሰሪዎቻቸው የልፋታቸውን ዋጋ ወይንም ደሞዛቸውን ባለመስጠት የመብት ጥሰት ያደርሱባቸዋል። በዚህ ወቅት በሪያድ የኢፌዴሪ ኤምባሲ መቀመጫውን በሳውዲ አረቢያ ግዛት ዋና ከተማ ደማም ካደረገው የኢትዮጵያ ኮሚኒቲ ማህበር ጋር በመተባበር እነዚህ ዜጎቻችን በአሰሪዎቻቸው የተነፈጋቸውን ጠቅላላ ደሞዝ 260 ሺህ የሳውዲ ሪያል እንዲከፈላቸው ማድረግ ተችሏል። የደማም የኢትዮጵያ ኮሚኒቲ ማህበር አመራሮች በዚህ የዜጎች መብት ማስከበር እንቅስቃሴ ዙሪያ ላበረከቱት አስተዋጽኦ የኢፌዴሪ ኤምባሲ ሪያድ ምስጋናውን ያቀርባል። በሪያድና አካባቢው ግዛቶች ያለመኖሪያ ፈቃድ ይኖሩ የነበሩ 1321 ዜጎቻችን ወደ አገር መመለሳቸውን አስታወቀ። በሪያድና አካባቢው ግዛቶች ያለመኖሪያና ስራ ፍቃድ ሲኖሩ የነበሩና በጸጥታ አስከባሪዎች ተይዘው በሪያድ አልሽመይሲና እነዚህም deportation ማዕከላት የቆዩ 1321 ኢትዮጵያውያን ዜጎች በአንድ ወር ውስጥ ማለትም አፕሪል 2019 ወደ አገር እንዲመለሱ ማድረግ ተችሏል። በሪያድ የኢፌዴሪ ኤምባሲ የእነዚህን ዜጎች የይለፍ ወረቀትና የጉዞ ሰነዶችን በማዘጋጀት እንዲሁም ሌሎችንም አገልግሎቶች በመስጠት ወደ አገር የሚሸኙበትን ሁኔታ አመቻችቷል። እነዚህን ዜጎቻችን ለመመለስ በተደረገው ጥረት የሳውዲ አረቢያ መንግስት ድጋፉን አድርጓል። ክቡር አምባሳደር አብዱልአዚዝ አህመድ በሳውዲ የውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ሚኒስትር ዴኤታ ከሆኑት ክቡር ታሚም ማጀድ አልዶሰሪ ጋር ውይይት አደረጉ። እንደ አውሮፓውያን አቆጣጠር ኤፕሪል 18 ቀን 2019 በቆንስላ ጉዳዮች በተለይም የአገራችን ዜጎች መብትና ደህንነት አጠባበቅ ዙሪያ ላይ ውይይት አድርገዋል። በውይይቱም ወቅት ለረጅም ጊዜ በአሰሪዎች ደሞዝ ሳይከፈላቸው የቀሩ ዜጎቻችን ጉዳይ እልባት የሚያገኝበት ሁኔታ ላይ የተወያዩ ሲሆን፣ የእስር ጊዜያቸውን ጨርሰው ያልተፈቱ ዜጎቻችን ተለቀው ወደ አገራቸው እንዲገቡ ክቡር አምባሳደር አብዱልአዚዝ አህመድ ጠይቀዋል። ከረመዳን ጾም ጋር ተያይዞ ለታሰሩ ዜጎቻችን ምህረት እንዲሰጥ በቀረበ ጥያቄና የህገ ወጥ የሰዎች ዝውውርን ለመግታት ተቋማዊ በሆነ መልኩ መፍትሄ መስጠት ስለሚቻልበት ሁኔታ ላይ በሰፊው የተወያዩ ሲሆን፣ በተለይ ደግሞ በሁለቱ ሀገራት መካከል የሰነድ ልውውጥ እየተደረገበት የሚገኘው ሞዴል የሰራተኞች ቅጥር ኮንትራት በፍጥነት የሚጠናቀቅበት ሁኔታ ላይ የሀሳብ ልውውጥ አድርገዋል። በውይይቱ ለተነሱ ድጋፍና ትብብር ጥያቄዎች ከሳውዲ አረቢያ መንግስት በኩል አዎንታዊ ምላሽ ማግኘት መቻሉ ተገልጿል። በተለያዩ ምክንያቶች የተፈናቀሉ የአማራ ክልል ተወላጆችን መልሶ ለማቋቋም በሳውዲ አረቢያ ሪያድ የገቢ ማሰባሰቢያ ፕሮግራም ተደረገ። አርብ አፕሪል 26 ቀን 2019 በሳውዲ አረቢያ ሪያድ የኮሚኒቲ አዳራሽ የተደረገው የገቢ ማሰባሰቢያ ፕሮግራም ላይ የመክፈቻ ንግግር ያደረጉት በሪያድ የአማራ ልማት ማህበር ምክትል ሰብሳቢ አቶ አህመድ እንድሪስ እንደገለጹት፣ በሀገር ውስጥ በተለያዩ ምክንያቶች ቤትና ንብረት ካፈሩበት አካባቢ ለተፈናቀሉ ኢትዮጵያውያን ወገኖቻችን ከጎናቸው መሆን እንደሚገባ ገልጸዋል። አቶ አህመድ አያይዘውም ከነዚህ ዜጎቻችን በአንጻራዊነት የተሻልን ዜጎች በዚህ አስቸጋሪ ሁኔታ ውስጥ ያሉ ወገኖቻችንን መርዳት ሀገራዊ ግዴታ መሆኑን በማሰብ መርዳት አለብን ብለዋል።
ይህን ማስወገድ 100% ማስቀረት ባይቻል ግን ደግሞ በአንጻራዊ በተሻለ ሕይወት ያለን ኢትዮጵያውያኖች በዚህ በአስቸጋሪ ሁኔታ ውስጥ ያሉ ለዚህ ችግር የተጋለጡ ወገኖችን መርዳት ሀገራዊ ግዴታ መሆኑን በማሰብ አጠቃላይ እንቅስቃሴ ላይ እንገኛለን። ስለዚህ ይህ የመረዳዳት ባህል ተጠናክሮ መቀጠል አለበት።
በሪያድ የኢትዮጵያ ኮሚኒቲ ሰብሳቢ አቶ ሻውል እንደተናገሩት ለተፈናቀሉ ወገኖቻችን በምንችለው ነገር ሁሉ ከጎናቸው ልንቆምላቸው እንደሚገባ ገልጸዋል።
መረዳዳት፣ በሀሳብ ቢያንስ አብሮ መሆን፣ ምናልባትም እኛ ዛሬ ከዚህ የምንሰበስበው ነገር አገር ቤት ያሉትን ወንድሞቻችንን እህቶቻችንን ከችግሩ ያወጣል ብለን አናምንም። ነገር ግን ቢያንስ አጋርነታችንን፣ ቤተሰቦቻችን መሆናቸውን፣ አይዟችሁ ከጎናችሁ አለን ለማለት ስሜታችንን መግለጽ ስለሚያስፈልገን ነው።
በመጨረሻም በዝግጅቱ ላይ የተገኙት የክልሉ ተወላጆችና ወገኖች የአቅማቸውን ድጋፍ በማድረግና ለገቢ ማሰባሰቢያ ተብሎ የተዘጋጀውን የጨረታ ፕሮግራም ለወገን ደራሹ ወገን ነው በማለት በመጫረትና ተሳትፏቸውን በማጠናከር ለተፈናቀሉ ወገኖች እርዳታቸውን አድርገዋል። የተወደዳችሁ የዝግጅታችን ተከታታዮች፣ ለዛሬ ያዘጋጀንላችሁ ሳምንታዊ ዜናዎቻችን ይህን ይመስላሉ። በዩቲዩብ የምትከታተሉን ቻናላችንን subscribe በማድረግ፣ በፌስቡክ የምታዩን ደግሞ share፣ comment፣ like በማድረግ ዝግጅታችን ለሌሎች ዜጎቻችን እንዲደርስ እንድታደርጉ እየጠየቅን፣ በአጠቃላይ ስለ ዝግጅታችን ያላችሁን አስተያየት፣ ጥቆማ አድርሱን፣ እናስተካክላለን። መልካም ሳምንት እንዲሆንላችሁ በመመኘት እንሰናበታለን። ሰላም ሁኑ።